ንስር ዥንጉርጉር የሆነው ባለክንፉ ፈረስ በጎረመሰ ጊዜ ወደ ሰማይ መብረር በፈለገ ጊዜ እስከ ዓለም ጥግ ድረስ ወጥቶ ይሄዳል። ወደ ሶሎሞን ቤተ መንግስትም ቦታ ሳይጠፋውና ሳይስት ተመልሶ ይመጣል። ሶሎሞን በዚህ ፈረስ ተጭኖ ሌሎች ዓለማትን የማየት ፍላጎት አደረበት። ነገር ግን ይህ በራሪ ፈረስ ሰው መሸከም እንዲችል ንጉሥ ሶሎሞን ኮርቻ አዘጋጅቶ የፈረሱን ክንፎች ሳይነካ ጎኑ ላይ ተስተካክሎ እንዲጫን አደረገ። በፈረሱ ዓይኖች ትይዩም በዘንግ አድርጎ የበግ ስጋን አሰረለት። ንጉሱ በቅድሚያ ራሱ ከሚጫን ይልቅ አንድ አገልጋዩን እንዲጫን አዘዘው። አገልጋዩም እንዳይወድቅ ብርቱ ጥንቃቄን አደረገና ፈረሱን ከታሰረበት ፈታው። ፈረሱም ታላላቅ ክንፎቹን ዘርግቶ በነፃነት አየሩን መቅዘፍ ጀመረ። ንጉሥ ሶሎሞንና ሕዝቡ ተሰብስበው ታላቅ አሸኛኘት አደረጉላቸው። ፈረሱም ከፊት ለፊቱ የታሰረለትን ስጋ እያየ ከአሁን አሁን ያዝኩት ብሎ ብዙ ዓለማትን ሰንጥቆ ተጓዘ። ከዚህም ውስጥ የጨለማ ዓለምንና የጨለማ መጋረጃን፣ የበረዶ ዓለምን፣ የነጻችውን ብሔረ ብፁዓንን፣ ብሔረ ሕያዋንንና ብዙ ብዙ ዓለማትን አይቶ ከጨረሰ በኋላ በሰላም ወደ ቤተ መንግስቱ ተመለሰ። የጥንታውያን ኢትዮጵያውያን ብራና ሲፈተሽ እጅን በአፍ ላይ የሚያስጭኑ አስገራሚ መረጃዎችን ይዘው ይገኛሉ። መረጃዎቹም በ21ኛው መቶ ክፍለ ዘመን ያለው ትውልድ በፈራውና በራቀው የግዕዝ ቋንቋ ተከትበውና ሚስጥር ሆነው የአንባቢ ያለ የሚሉ እጅግ ብዙ ውድ አስገራሚ ታሪክና ጥበብን ያቆዩ ድርሳናት ናቸው። ውድ የአክሱም ቤተሰቦች፣ በዛሬው መርሃ ግብራችንም ከነዚህ እልፍ ብራና መጽሐፍት ውስጥ የምንገልጠው ብራና ሚስጥራዊ ድርሳናት በገጾቻቸው ጠብቀው ለሺህ ዘመናት ከደበቋቸው ጥበቦች ውስጥ አንዱ ስለሆነው ጥንታውያን ኢትዮጵያውያን ዳጎስ ያለ ብራና ስለከተቡለት ስለ ኢትዮጵያዊው በራሪ ፈረስ የሚያወሳውን ክፍል ይሆናል። ከመርሃ ግብራችን ጋር አብሮነታችሁ አይለየን። ስለዚህ በራሪ ፈረስ ጥንታውያን ግሪኮች ከኢትዮጵያ ምድር ያገኙትን ብራና አገላብጠው ስላገኙት ድንቅ መረጃ እንዲህ ብለው ነበር። ይህ በራሪ ፈረሳቸው ባለክንፍና ነጭ ነው ብለዋል። በኢትዮጵያ ምድር በተለይ በመጀመሪያው ወራቸው መጨረሻና በሁለተኛው ወራቸው መጀመሪያቸው አካባቢ የኢትዮጵያ ሰማይ ላይ ባለክንፉ በራሪው ነጭ ፈረስ ሰማዩን እየጋለበ መታየት ልማዱ ነው ይላሉ። ከ23 እስከ 79 ዓመተ ምህረት ድረስ በምድር የኖረውና የተፈጥሮ ፈላስፋ የነበረው ፕሊኒ ዘ Elder የሚባለው ጥንታዊ ጸሐፊም ይህ በራሪ ፈረስ ከኢትዮጵያውያን ጋር ስላለው ግንኙነት በሰፊው አብራርቶ ከዛሬ 2000 ዓመታት በፊት ከትቧል። ይህ ፈረስም መነሻው ከሰሃራ በታች ካለችው የአፍሪካ ክልል የተገኘ ነው። ነገር ግን አንዳንድ ጸሐፊያን የዚህን በራሪ ፈረስ ታሪክ ሲሰሙ ማመን ስለሚከብዳቸው አፈ ታሪክ ነው እያሉ ጽሑፎቹን የጻፉ ብዙ ናቸው ይላል። ፕሊኒ ግን በዚህ ፈጽሞ አልስማማም ይላል። እንደውም ይላል ፕሊኒ በመካከለኛው ዘመን ከነበሩ ልዩ የእንስሳት ፍጡራን መካከል አንዱ ነው። ይህን በራሪ ፈረስ ተመርኩዞ ብዙ የዓለማችን ሀገራት ለምልክትነት ወይም ለ symbolization ተጠቅመውበታል። ለምሳሌ በፈረንሳይ የእስክንድር ድልድይ ላይ፣ በቻይና፣ በአሜሪካና በሌሎችም ታላላቅ ከተሞች ላይ የተለያየ ግልጋሎት ይውላል። እንደውም በታላላቅ ፊልሞቻቸው ማስታወቂያዎቻቸው ውስጥ እንደ አንድ ገጸ ባህሪ በመጠቀም በቢሊዮን ዶላሮች ያፍሱበታል። ስለዚህ በራሪ ፈረስ በሀገራችን ጥናት ያደረጉት ዶክተር ሮዳስ ታደሰ እንደሚሉት ከሆነ በራሪው ፈረስ መጠሪያ ስሙ ፔጋሰስ እንደሚሰኝና በጥንተ ኢትዮጵያውያን አጠራር አጋሰስ የሚባል እንስሳ አለ። ይህም እንስሳ ፈረስ ነው ይላሉ። ፔጋሰስና አጋሰስ ከዚህ በላይ ስላላቸው አንድነትና ልዩነት በዘርፉ ዕውቀት ያላቸው ሰዎች ሰብሰብ ብለው በእጅጉ ሊያጠኑት ይገባልን ብለዋል። የፕሊኒ ዘ Elder ን እግር ተክታ በዚህ ዘመን ብቅ ያለችውና ከ modern አጥኚዎች የምትመደበው ደግሞ ዱዊንቺ ሂውስተን ትባላለች። እሷም በጥንተ ኢትዮጵያውያን ስልጣኔ ላይ ተመርኩዛ በጻፈችው መጽሐፏ ላይ ድንቆቹ ኢትዮጵያውያን የጥንት ዘሮች ለዚህ ምድር ቁሳዊና መንፈሳዊ ስልጣኔ ያበረከቱ ታላቅ ሕዝቦች ናቸው ትላለች። ደረቁን ዓለማት እየናዱ ግንባታ እያካሄዱ የነበሩትን እነዚህን ሕዝቦች አንዳንድ ተመራማሪዎች በጥንታዊ ድርሳናትና መጽሐፍት ላይ ተመርኩዘው ኤሌክትሪካዊ ኃይልን በዚች ምድር ላይ ቀድመው ያገኙ ናቸው ይሏቸዋል ትላለች ዱዊንቺ። ዱዊንቺ ቀልቧን ወደ ሳበው ወደ በራሪው ፈረስ ትመለስና የጥንቱ በራሪ ፈረስ ፔጋስስ አንዳንድ ጸሐፊያን እንደሚያወሱት የዋዛ አፈ ታሪክ ሳይሆን እነዚህ ጥንታውያን ሕዝቦች እንስሳትን በማዳቀል በራሪ ፈረስንም እንዳገኙ ትናገራለች። ዲዊንቺ ሐሳቧን ስታጠቃልልም ይህ በራሪ ፈረስ በዚህ ዘመን አልታየም እና አፈታሪክ ነው ብለው ፔጋሰስን ተረት ተረት የሚያደርጉት የታሪክ አጥኚዎችን ፈጽማ ትቃወማለች። ይህንን እጹብ ድንቅ የሆነ ጽሑፍ ያካፈሉን ዶክተር ሮዳስም ከጥንቱ የፕሊኒ ከዘመኖቹ ደግሞ በዲዊንቺ ሐሳብ ይስማማል። ዶክተር ሮዳስም እንደሚሉት ከሆነ የኢትዮጵያ በራሪ ፈረስ ተብሎ የሚጠራው ፔጋሰስ እንስሳ ብቻ ሳይሆን ከ88ቱ ህብራተ ከዋክብት አንዱና በመጠንም ሰባተኛ ደረጃ ላይ የሚገኝ ሲሆን የጥንት ኢትዮጵያውያንን የተለያዩ ጠልሰሞች፣ ጽሑፎች እንዲሁም ዳጎስ ያሉትን ብራናዎች ካገላበጡ በኋላ ይህንን የተነሳሁበትን ሐሳብ የሚያጠናክርልኝን ጽሑፍ ከአንድ ብራና ላይ አገኘው ይላሉ። ጽሑፉም ጥንታውያን ኢትዮጵያውያን ጽንስና ዓይንን ተጠቅመው አዲስ ዝርያ ለማስገኘት ይሰሩ እንደነበር ይገልጻሉ። በዘመነኛው ሳይንስ ላይ ወይም በጄኔቲኩ ዓለምም ይህ እውነት ተጽፎ ይገኛልም ብለዋል። በመጽሐፍ ቅዱስ ታሪኩ የተከተበለትና ከላባ ዘንድ ሄዶ የተሸሸገው ያዕቆብ አዳዲስ የበግ ዝርያዎችን ለማግኘት ሲል ዓይንና ጽንስን መጠቀሙን በትርጓሜ መጽሐፍት ላይ በሰፊው ተከትቦ ይገኛል። ያዕቆብ ምንድን ያደረገው ቢሉ ሶስት በትሮችን በዥንጉርጉር ቅርጽ አዘጋጅቶ ሲያበቃ በጎች ውሃ በሚጠጡበት ገንዳ ላይ ሶስቱንም በትሮች በጥንቃቄ አጋደማቸው። ወደ ገንዳውም የተጠሙ እንስሳት የሆኑ በጎችን ሰደደ። በጎቹም ውሃውን ሲጠጡ ዓይናቸውንም ከገንዳው ውሃ ላይ ስላኖሩት የበትሮቹ ዥንጉርጉርነት በሚያንጸባርቃቸው ጊዜ አትኩረው እየተመለከቱ ውሃውን መጠጣታቸውን ቀጠሉ። ከዚያም ያዕቆብ አውራ በጎቹን ወደ እንስቶቹ ሰደደ። እንስቶቹ ያንን ዥንጉርጉር ምስል ከውሃ ላይ እያዩ ዘርን ተቀበሉ። ልክ በእነዛ በትሮች አምሳያ ዥጉርጉር በጣም ኃይለኛ የበረቱና ከላባ በጎች የጠነከሩ አዲስ የበግ ዝርያዎችን ወለዱ። ልክ እንደ ያዕቆብ ጽንስና ዓይንን በመጠቀም አስገራሚ ሥራን ሰርተው እንዳለፉ የሚነገርላቸው ነገሥታት ደግሞ ከመቄዶንያ እስክንድር፣ ከእስራኤል ሶሎሞን ሲሆኑ ከያዕቆብ ጋር ተመሳሳይ የሆነ አካሄድን ሄደዋል ይላል የጥንቱ የኢትዮጵያ ድርሳን። እስክንድርና ሶሎሞን በአንድ ወቅት ከመንፈሳዊ ልዕልናቸው ሸርተት ሲሉ ሞትን ፈሩ። እሱንም ሽሽት ብዙ ነገር ሞክረው ነበር። በተለይ በግዕዝ የተከተበው የእስክንድር መጽሐፍ እንዲህ ይላል። በአርመንያ በሶርያና በአንጾኪያ ሀገር ላይ የነገሰው ንጉሥ የስሙን መጠሪያ እስክንድር ይባላል። ይህ ንጉሥ አራት የዓለም አቅጣጫዎችን ለብዙ ዓመታት ገዛ። በምድር የመሰንበቻ ቀናቱ እየተሟጠጡ እንደሆነ በተረዳ ጊዜ በሥጋ ሳይሞት ወደ ገነት ይገባ ዘንድ ልቡ አሰበ። በቤተ መንግሥት ውስጥም ልዩ የሆነና እንደ ንስር ክንፍ ያለው ፈረስ ነበረው። በዚህ ፈረስ ላይም ተጭኖ ወደ ገነት ገባ። ፈረሱንም በበለስ እንጨት መካከል በዘይት ዛፍ ላይ አሰረው። ነገር ግን ብዙ መንፈሳዊ ጸጋዎች የተሰጡት ንጉሥ ቢሆንም በዚህ ጊዜ ግን ትክክለኛ ነገር ባለማድረጉ የእግዚአብሔር መልአክ ገሰጸው እና ገነትን በአጸደ ነፍስ እንጂ በአጸደ ሥጋ ፈጽሞ ማንም አይገባበትም ብሎ ከሰማይ አወረደው ይላል በግዕዝ የተከተበው ጽሑፍ። ንጉሥ ሶሎሞንም የሥጋ ሞትን ሽሽት ብዙ ካወጣና ካወረደ በኋላ ንስርንና በአራት እግሩ የሚጋልብ ፈረስን አዳቅሎ በራሪ ፈረስን እንዳገኘ ጥንታውያን ኢትዮጵያውያን ከዘመናት በፊት በታላላቅ ብራናዎቻቸው ላይ ከትበው አኑረውታል። ንጉሥ ሶሎሞን ያደረገው እኚሁ ጥንታውያን ድርሳናት ሲያስረዱ ሶሎሞን ተራቀቀና ይላል በአየር ውስጥ ይበር የነበረውን ታላቅ ንስር ያዘ፣ በቤት ውስጥም አሰረው። ነጭ የሆነች እንስት ፈረስንም አመጣ። ፈረሷም ንስሩን፣ ንስሩም ፈረሷን ብቻ ማየት በሚያስችላቸው ሁኔታ በመጋረጃ ከልሎ አስቀመጣቸው። ሁለቱም ለቀናት ሲፋጠጡ ከረሙ። ከዚያም ሶሎሞን ተባዕት ፈረስን አመጣ። ፈረሷም ንስሩን እያየች ዘርን ስለተቀበለች ከወራት በኋላ እንደ ንስሩ ክንፍ ያለው ወንድ ፈረስ ወለደች። ይህ የተወለደው ፈረስ በአራት እግሮቹ ይሄዳል፣ በሁለት ክንፎቹ ይበራል። ድርሳኑ የሶሎሞንን ሥራ ሲያብራራው ይህ ፈረስ አፉ እንደ ንስር ሲሆን እግሩና ጆሮዎቹ እንደ ፈረስ ናቸው። በግራና በቀኝ ጎኑ ደግሞ የሚበርበት እንደ ንስሩ አይነት ግዙፍ የሆኑ ሁለት ክንፎች አሉት። ንጉሱ ይህንን ፈረስ ያሳደገው ወተት እያጠጣው የበግና የፍየሎችን ስጋ እየመገበው በልዩ እንክብካቤ ነው። ይህ ባለ ሁለት ክንፍ የተዳቀለ ፈረስ ኃያልና ብርቱ ሆነ ይላል ከግዕዝ ወደ አማርኛ የተመለሰው ቃል። እንደ ንስር ዥንጉርጉር የሆነው ባለክንፉ ፈረስ በጎረመሰ ጊዜ ወደ ሰማይ መብረር በፈለገ ጊዜ እስከ ዓለም ጥግ ድረስ ወጥቶ ይሄዳል። ወደ ሶሎሞን ቤተ መንግስትም ቦታ ሳይጠፋውና ሳይስት ተመልሶ ይመጣል። ሶሎሞን በዚህ ፈረስ ተጭኖ ሌሎች ዓለማትን የማየት ፍላጎት አደረበት። ነገር ግን ይህ በራሪ ፈረስ ሰው መሸከም እንዲችል ንጉሥ ሶሎሞን ኮርቻ አዘጋጅቶ የፈረሱን ክንፎች ሳይነካ ጎኑ ላይ ተስተካክሎ እንዲጫን አደረገ። በፈረሱ ዓይኖች ትይዩም በዘንግ አድርጎ የበግ ስጋን አሰረለት። ንጉሡ በቅድሚያ ራሱ ከሚጫን ይልቅ አንድ አገልጋዩን እንዲጫን አዘዘው። አገልጋዩም እንዳይወድቅ በብርቱ ጥንቃቄ አደረገ። ፈረሱን ከታሰረበት ፈታው። ፈረሱም ታላላቅ ክንፎቹን ዘርግቶ በነፃነት አየሩን መቅዘፍ ጀመረ። ንጉሥ ሶሎሞንና ሕዝቡ ተሰብስበው ታላቅ አሸኛኘት አደረጉላቸው። ፈረሱም ከፊት ለፊቱ የታሰረለትን ሥጋ እያየ ከአሁን አሁን ያስኩት ብሎ ብዙ ዓለማትን ሰንጥቆ ተጓዘ። ከእነዚህም ውስጥ የጨለማ ዓለምንና የጨለማ መጋረጃን፣ የበረዶ ዓለምን፣ የነጻችውን ብሔረ ብፁዓንን፣ ብሔረ ሕያዋንንና ብዙ ዓለማትን አይቶ ከጨረሰ በኋላ በሰላም ወደ ቤተ መንግሥቱ ተመለሰ። አገልጋዩም ስላየው ነገር በሙሉ ለንጉሥ ሶሎሞን ማብራሪያ አቀረበ። ንጉሡ ስለሰማው ነገር ይበልጥ ለማወቅ ፈልጎ ፈላስፎችን፣ አዋቂዎችን ሰብስቦ ይጠይቃቸዋል። አዋቂዎቹም ሲመልሱለት ያ ጥቁር መጋረጃ በርባኖስ ወይም የሲኦል በር ሲሆን ያቺ የነጻችው ደግሞ ሕማም የሌለባት ሞት የሌለባት ገነት ደጅ ላይ ያለችው ብሔረ ብፁዓን ናት አሉት። ንጉሥ ሶሎሞን በሰማው ነገር እየተደነቀ ከመኳንንቱና ከመሳፍንቱ ጋር ይማከርና በጆሮዬ የሰማሁትን በዓይኔ ሄጄ ማየትና ማረጋገጥ አለብኝ ይላል። ከዚያም እንደ ቀድሞ በማድረግ በምስራቅ አቅጣጫ ወደ ፀሐይ ምህዋር ሄደ። የሲኦል በር ወደ ሆነው ወደ ጥቁር መጋረጃ ደረሰ። ንጉሥ ሶሎሞን መጋረጃውን ቢመለከተው ጊዜ ከጨለማው ብርታት የተነሳ ፈርቶ ሸሸ። ለ12 ቀናትም አስደናቂ ዓለማትን እግረ መንገዱን ሲጎበኝ ሰንብቶ ያቺ ሊያያት ወደ ወደዳት ብሔረ ብፁዓን ደረሰ። ወደ ገነትም ገብቶ እየጎበኘና እያደነቀ ሳለ ያ እንደ ንስር ዥንጉርጉር የሆነው ፈረስ መላእክት ሁለት ክንፉን ሰብረው በታላቅ ጉድጓድ ውስጥ ጨመሩት። ንጉሥ ሶሎሞንን ደግሞ ከገነት አውጥተውና ገስጸውት ወደ ቤተ መንግስቱ በሰላም መለሱት። ባለክንፉ ፈረስ ግን ከጉድጓዱ እንደተጣለ ቀረ። ዶክተር ሮዳስ ታደሰ ስለ በራሪው ፈረስ ፔጋሰስ ተጨማሪ ጎኖቹ ሲያብራራ ፔጋሰስ በሰማይ ላይ ከሚያብረቀርቁ 20 ከዋክብት ተገንብቶ የተሰራ በራሪ ኮከብም ነው ይላሉ። ያለምንም መሳሪያ በሰማይ ላይ የሚታየው ይህ ህብረ ኮከብ በሰሜን ምስራቅ አንድሮሜዳ፣ በሰሜን ላሴርታ፣ በሰሜን ምዕራብ ደግሞ ጉልፌኩላ፣ ዴልፊኒስ እና ኤኩሊየስ፣ በምዕራብ አኳሪየስ እንዲሁም በደቡብ ምስራቅ ፓይሰስ ያዋስኑታል። ፔጋሰስ ከመስከረም መጨረሻ እስከ ጥቅምት መጀመሪያ አካባቢ ክንፎቹን ዘርግቶ በኢትዮጵያ ሰማይ ላይ ከኢትዮጵያዊቷ ንግሥት ህብረ ኮከብ ካሲዮጵያ አጠገብ ደምቆ ሁሌም ይታያል። ክብር ለጥንታውያን ታላላቅ አባቶቻችን ይሁን። ቸርን ሰንብት።